አዲስ ቢዝነስ በዚህ ሳምንት ከአዲስ አበባ 40 ኪሎ ሜትር ርቀት ላይ ወደምትገኘው ሆለታ አምርቷል። እዚህ የመጣበት ዋነኛ ምክንያት ደግሞ ከ2 ወራት በፊት ወደ ምርት የገባውን የአፍሪካ ውሃን ፋብሪካ አጠቃላይ የስራ ሂደት ሊያስቃኛችሁ ነው። አፍሪካ ውሃ ማን ነው? በማን ተመሰረተ? ምን አይነት እንቅስቃሴዎች አሉት? በዛሬ አዲስ ቢዝነስ ፕሮግራማችን እናስቃኛችኋለን። አብራችሁን ቆዩ።
ጤና ይስጥልኝ። ጤና ይስጥልኝ። እንኳን ደህና መጣችሁ። በሱ ፍቃድ እባላለሁ። የፋብሪካው ስራ አስኪያጅ ነኝ። እንግዲህ አፍሪካ ውሃ ነው ያላችሁት። አፍሪካ ውሃ በላቀ ጥራትና በግዙፍ የማምረት አቅም በቅርብ ባለፉት 3 ወራት ውስጥ ወደ ገበያ የገባ አዲስ ድርጅት ነው።
አፍሪካ ውሃ መቼ ተጀመረ? በማን ተመሰረተ? ካፒታሉስ ምን ያህል ይሆናል?
አፍሪካ ውሃ የተመሰረተው በኤስሳራ Manufacturing Group በሚባል የግዙፍ company የተመሰረተው። ይሄ አፍሪካ ውሃ የተመሰረተው በ700 ሚሊዮን የኢትዮጵያ ብር ነው የተመሰረተው። አሁን ወደ ፋብሪካ ልንገባ ነው። ያው ፋብሪካ እንደ good hygienic practice ፋብሪካ ስንገባ እንግዳ መቀበያ ላይ Gown ና hairnet አድርገን ነው የምንገባው።
ለብሰን ነው የምንገባው።
ፋብሪካ ከመግባታችን በፊት ፋብሪካው የምንጠቀምባቸው ጥሬ እቃዎች፣ የፋብሪካው የውሃ በየ step ኡ ላይ እንዴት በ quality ደረጃ እንዴት ነው የምናየው የሚለውን ነገር ላቦራቶሪ ገብተን
Quality control የምታደርጉበት ክፍል ነው የምንሄደው ማለት ነው።
በጥራትና ቁጥጥር ክፍል ውስጥ ሶስት ዋና ዋና ንዑስ ክፍሎች አሉ። Physico chemical፣ microbiological እና environment and hygiene ክፍሎች አሉ። አሁን የምንገኘው physico chemical የሚሰራበት ላቦራቶሪ ክፍል ውስጥ ነው። በዚህ ክፍል ውስጥ physical እና chemically የሚሰሩ የተለያዩ parameter ኦችን test የምናደርግበት ነው። በመጀመሪያ ደረጃ ለአንድ ውሃ ግብዓት ሊሆን የሚችል raw material ይኖረዋል። ውሃው ከመነሻው የሚያስፈልጉ material ኦች አሉ። ከነሱ እንደምታዩ እዚህ ጋር እንደተቀመጡት በ20 ሊትር ወይም jar የምንለው፣ በ2 ሊትር፣ በ1 ሊትር፣ በ0.6 ሊትር ወይም በ0.6 ሊትር እንዲሁም በ330 ml የሚገኙ የተለያዩ preform ኦች አሉ። እነዚህ material ኣቸው ከ PET የተሰራ ይሆናል። በመቀጠል cap ያስፈልገናል። አንድን ውሃ ለማምረት cap ኡ እዚህ ጋር እንደምታያቸው ናቸው። እንዲሁም ሌላው label ነው። Label ማለት ምንድን ነው? አስፈላጊውን information ስለ chemical analysis ኡን ጨምሮ ህብረተሰቡ ማወቅ ያለበት ፋብሪካውን ሊገልጽ የሚችል ነገር የያዘ ነው። ሌላ ተጨማሪ ላይ መጨረሻ ላይ አሽገን የምናወጣበት poly sheet ወይም shrink ይባላል። እነዚህ ነገሮች ናቸው።
እነዚህ ሁሉ እዚህ ነው ጥራታቸው check የሚደረገው። ሁሉም ነገር እዚህ ክፍል ውስጥ ከሆነ የጥራት ሁኔታው የ check የሚደረገው የጥራት ደረጃችሁ ምን ያህል ነው?
ውሃችን ተመርቶ ገበያ እስከሚደርስ ድረስ ያለውን ሁሉ ያካትታል። ለዚህም ደግሞ የኢትዮጵያ ደረጃዎችን ሰርተፊኬት አግኝተን በስራ ላይ ነው ያለነው። ከወጣም በኋላ ህብረተሰብ ውስጥ እስከሚደርስ ድረስ ውሃችን check እናደርጋለን፣ sample እናስቀምጣለን። Mineral water እና purified water የሚባል category አለ። የኛ አፍሪካ ውሃ የሚገኘው ለሰው ልጅ ወይም ለጤና ተስማሚ፣ አፍ ላይ ለጉሮሮ የማይከብድ ቀለል ያለ ውሃ ጥራቱን ጠብቆ የታሸገ purified water ነው የሚባል። የሚነራል ይዘቱ ከሰው ልጅ ከጤና ሁኔታ ጋር የሚስማማ ማለት ነው።
የውሃ ማጣሪያ፣ ዋናው የውሃ ማጣሪያ ክፍላችን ይሄ ነው። ውሃ ከ source ኡ ይመጣል። በእነዚህ በታንከሮች ውስጥ እነዚህ ታንከሮች በአንድ ጊዜ 250 ሺህ ሊትር የማጠራቀም አቅም አላቸው። ራሳቸው የቻለ stainless steel ናቸው። ለ corrosion እና ለ contamination የተጋለጡ አይደሉም። Process ኡ ከዚህ ይጀምራል። እዚህ ካጣራን በኋላ ቀጥታ በ pumping እዛ ውስጥ sand filtration አለ። እነዚህ የምታያቸው እያንዳንዱ የ filtration ናቸው። ማሽነሪዎቻችን በጣም ዘመናዊ ማሽኖች ናቸው። እዚህ water treatment plant ላይ የአሜሪካና ኔዘርላንድ ማሽነሪዎች ናቸው ያሉት። ከርሰ ምድር ያወጣነው ውሃ 250 ሺህ ታንከር አቅም፣ 250 ሺህ የመያዝ አቅም ያለው stainless steel ውስጥ ከገቡ በኋላ micro filtration ኖች RO፣ ከዛ በኋላ የኦዞን እና የ titanium filtration ተከትለው ወደ ፋብሪካ ወደ bottling እና capping ፋብሪካ ይሄዳሉ።
ማጣሪያ ሂደትን ካለፈ በኋላ እዛ ላይ እንደተጠቀሰው አጣርተን ቀጥታ ውሃውን ወደ filler ነው የምናመጣው። እዚህ ይሄ unit ኩምቢ type ነው። ይሄ ኩምቢ ማሽን ምንም አይነት የ human የሰው ንክኪ የሌለው እዛው እነዚህን preform ኦች blow ያደርጋል፣ clean ያደርጋል፣ blow ያደርጋል፣ እዛው fill ያደርጋል፣ እዛው ላይ cap ያደርጋል።
Raw material ኦችን ከየት ነው የምታመጧቸው? እናንተ ነው የምታዘጋጇቸው ወይስ ከየት ነው የሚመጡት?
እነዚህ raw material የሚመጡት ከፊውቸር የሚባል food grade የሆነ preform PET አምራች company አለ ከሳውዲ አረቢያ፣ ከዛ ነው የሚመጡት። ከ blow fill and cap ካደረገ በኋላ expire date፣ production date፣ time፣ production time፣ expire date የመሳሰሉት print ካደረግን በኋላ በ laser jet ቀጥታ ይሄ conveying ነው፣ holding time ነው። So hold ካደረገ በኋላ ቀጥታ ወደ labeling machine ነው የሚሄደው። Labeling machine ይሄ ያለን labeling machine ሳክሚ የአውሮፓ labeling machine ነው። So በሰዓት ወደ እስከ 30 ሺህ label ማድረግ የሚችል አቅም ያለው ማሽን ነው። Label ይደረጋሉ። እንደምታያቸው በጣም high speed ነው label የሚያደርገው። በጣም reliable የሆነ ማሽን ነው። ከጨረስን በኋላ inspect ይደረጋል። ቀጥታ convey ተደርጎ ወደ group packing machine ነው። Group packing ወይ በስድስት እንደ size ኡ በስድስት በ12 pack እናደርጋለን። እንደምታያቸው ይሄ ግማሽ ሊትር ነው። በ12 pack ይደረጋል። Pack ከተደረገ በኋላ convey ተደርጎ ይሄ ራሱን የቻለ palletizing machine ነው። Manual palletizing አይደለም፣ robotic ነው። በጣም ዘመናዊ efficient የሆነ robotic machine ነው። በዚህ በ robotic machine እንደምታየው በ PLC ነው control የምናደርገው። Trained የሆኑ 3 ወር በ expert ኦች trained የሆኑ ኦፕሬተሮች አሉ። እነዚህ ኦፕሬተሮች ይሄንን robotic ነው palletize ራሱን የቻለ size አለው። በዛ size ልክ በምታዩ መልኩ palletize አድርጎ ምርቱን ያወጣዋል። ይሄን ያወጣዋል። So ይሄንን direct በ forklift 24 ሰዓት ወደ ማቆያ ምርት ውሃ ከተመረተ በኋላ 24 ሰዓት ይቆያል። ይሄም ለ disinfection የምንጠቀምበት ኦዞን ውስጡ ስላለ ያ ozone function ኑን ጨርሶ እስኪያበቃ ድረስ 24 ሰዓት ጠብቀን ከ24 ሰዓት በኋላ ወደ ደንበኞቻችን distribute እናደርጋለን ማለት ነው።
ይሄ ቦታ በምን ያህል ቦታ ላይ ወይም በምን ያህል ስፋት ላይ ያረፈ ነው ያለው?
ጠቅላላ ፋብሪካው ያረፈው 35,000 ካሬ ነው።
ምን ያህል ሰራተኞች አሏቸው አጠቃላይ?
አጠቃላይ ያሉን ሰራተኞች በቀጥታ direct እና indirect 500 ሰራተኞች አሉ። ይሄ jar line ኣችን ነው። ይሄ jar line ኣችን 600 jar በሰዓት የማምረት አቅም አለው። ይሄ jar line ኣችን እየጨረስን ነው። በቅርብ ቀን jar ኡን ይዘን እንወጣለን።
አፍሪካ ውሃ በአሁኑ ሰዓት በሰዓት 66,000 bottle ኦችን ማምረት የሚችል አቅም ላይ ደርሷል። በመጀመሪያ phase ኡ ማለት ነው። በሁለተኛ phase ውስጥ ሌላ 48,000 የታዘዘ 48,000 bottle በሰዓት ማምረት የሚችል እና የ10,000 ሊትር ጁስ በሰዓት ማምረት የሚችል እና carbonate የሆኑ ለስላሳ መጠጦችን እሱም በሰዓት 10,000 ማምረት የሚችል በ2013 አጋማሽ ዓመት በኋላ ወደ ስራ የሚገባ ሁለተኛ phase ነው። ሶስተኛ phase almost ይሄ ዓመት እንዳለቀ preform cap ኦችን፣ እነዚህ ግብአቶችን ለዚህ የምንጠቀማቸውና ለለስላሳ እንትን የምንጠቀማቸውን preform ኦች፣ cap ና shrink film ኦችን ማምረት የሚችል factory ምናልባት እዚሁ ከአዲስ አበባ ስትመጡ እዚህ ከመድረስ 1 ኪሎ ሜትር ሲቀራችሁ በቀኝ በኩል ያለውን መሬት ዝግጅት ላይ ነው ያለነው። በ5 ዓመት ውስጥ በምስራቅ አፍሪካ ተመራጭ የሆነ የለስላሳ መጠጥ አቅራቢ፣ አምራችና አከፋፋይ ለመሆን እየሰራን ነው። እኛ የሁሉ ነገር ቴክኖሎጂ እንዳለ ሆኖ፣ ሁሉ ነገር እንዳለ ሆኖ ሰው ነው፣ ሰው ሲኖር ነው፣ ሰው ጤናማ የሆነ ማህበረሰብ መፍጠር እንፈልጋለን። ለዛም ሲባል በሀገራችን ውስጥ የትኛውም ችግር ሲከሰት ቀድመን ነው የምንገኘው። ለምሳሌ ኮቪድ የምትመለከቺ ገና እንደመጣ ነው እኛ በሆለታ ከተማ የመጀመሪያውን እኛንን እርዳታ ያደረግነው። ከዛ ቀጥለን ወደ ገላን፣ ወደ ሰበታና ወደ ቡሌ ሆራ ላይ ኮቪድን ለመከላከል 5 ሚሊዮን የሚገመት በጥሬ ዕቃና በገንዘብ ወጪ አድርገን ማህበረሰቡን እየረዳን እንገኛለን። ቡሌ ሆራ ላይ አዳሪ ትምህርት ቤት ከፍተናል። በ20 ሚሊዮን እየተሰራ ይገኛል።
የአለቀለት ምርት warehouse ነው። ይሄ ምርት በጥንቃቄ የተመረተ፣ ደረጃውን በጠበቀ ማሽን፣ ደረጃውን በጠበቀ quality የተመረተ ምርት እንደምታያቸው ደረጃቸውን በጠበቁ pallet ኦች properly arrange የተደረጉ ናቸው። አዲስ አበባ ላይ በራሳችን መኪኖችም፣ አዲስ አበባ ዙሪያ በ agent መኪኖችም፣ በአጠቃላይ በሀገሪቷ ላይ በአራቱ አቅጣጫ ያሉን agent ኦች በራሳቸው መኪና ምርቱን ከዚህ point ላይ collect ያደርጋሉ። ስለዚህ በዚህ ደረጃ በጥራት የተመረቱ ምርቶች፣ ተጠንቅቀን ያመረትናቸው ምርቶች distribute የምናደርገው በግል የአዲስ አበባ ላይ ወደ 20 የሚጠጉ የድርጅቱ መኪኖች አሉ። ከዛ በተጨማሪ ወደ 15 የሚጠጉ agent ኦች አሉ። አዲስ አበባን በ segment ከፍለን በእነዚህ መኪኖች distribute እናደርጋለን። Up country ላይ እንደምታያቸው እዛ ጋር የራሳችን የሆኑ ወደ 15 trucker ኦች አሉ። በነዛ trucker ኦች ነው distribute የምናደርገው። እዚህ ጋር ውሃ basic የሆነው ነገር ውሃ distribute በምናደርግበት ሰዓት በ stainless steel covered የተደረጉ፣ ሙቀት የማያስገቡ፣ ያለውን የ environment temperature በፀሐይ በዝናብ affected የማይሆኑ መኪኖች ናቸው። እነዚህ መኪኖች 25 ዲግሪ ሴንቲግሬድ ወይም room temperature ይዘው customer ኡ ጋር ወይም ተጠቃሚው ጋር ይደርሳሉ ማለት ነው። ይሄ እንደምታየው መኪናው ይሄ ነው። እንዳልኩሽ properly ነው የሚደረደረው። በመኪናው 75% መኪናውም እንዳይጎዳ፣ ውሃውን quality ው affect እንዳይሆን 75% አቅም በ capacity ው 75% ነው የምንጭነው። ብዙ መኪኖች ስላሉን distribution ኑን በ segment ስላደረግነው የመኪና እጥረት ስለሌለብን በተቻለ መጠን ለሆልሴለሩም ለሪቴለሩም በ door to door የምናቀርበውም በዚህ ልክ ነው። የውሃውን ጥራት ጠብቀን አፍሪካ ውሃ የስርጭት አውታሩ በሁለት የተከፈለ ነው። አዲስ አበባ ውስጥና up country። Up country ኢትዮጵያ ውስጥ በአራቱም አቅጣጫ distribute እያደረገ ይገኛል። አዲስ አበባ ውስጥ በሁለት መንገድ ወደ 20 መኪኖች አሉን። እኛ በ20 መኪኖች አዲስ አበባን ለአራት ከፍለናት በዛ segment distribute እያደረግን ነው።
እናመሰግናለን። ጥሩ ጊዜ ነበረን። አፍሪካ ውሃ ማን ነው የሚለውን ጥሩ ምላሽ ሰጥታችሁናል። ጥሩ ጊዜ ነበረን። እናመሰግናለን።
እኛም በጣም እናመሰግናለን።
እሺ፣ መልካም ጊዜ። ዛሬ በአዲስ ቢዝነስ ፕሮግራማችን ወደ ሆለታ አምርተን የአፍሪካ ውሃ ማን ነው፣ ምን አይነት እንቅስቃሴዎች አሉት፣ አጠቃላይ የአፍሪካ ውሃ የስራ እንቅስቃሴ ነበር በዛሬ አዲስ ቢዝነስ ያስቃኘናችሁ። አብራችሁን ስላቆያችሁ እናመሰግናለን። መልካም ጊዜ። በዛሬ ኢትዮ ቢዝነስ ፕሮግራማችን በአዲስ ቢዝነስ ስለ አፍሪካ ውሃ አጠቃላይ እንቅስቃሴና ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃችንን ነበረ ወደ እናንተ ያደረስነው። አብሬያችሁ ቆይታ ያደረግኩት ሰብለ ወንጌል ቃል ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት ይሆንላችሁ።